አደራችሁ? ክብር ለኢየሱስ ይሁን። እንዴት እንደምታምሩ! ክብር ለጌታ ይሁን። ከጌታ ቅባት የተነሳ እስኪ ትላንትና ያልነበራችሁ ስንት ናችሁ? ዛሬ አዲስ የመጣችሁ አላችሁ? ጌታ ስሙ ይባረክ። ሃሌሉያ። ክብር ለኢየሱስ ይሁን። እንኳን ደህና መጣችሁ። ምንም ነገር አላመለጣችሁም። ያው አሁን እንደተባለ እህታችን እየተናገረች ነበረ። ጌታ ስሙ ይባረክ። ምናልባት እኔን ማወቅ ነው ያው የሚቀርባችሁ። ወይንሸት ነው የምባለው፣ ሌላ ታሪክ የለኝም። በክርስቶስ የዳንኩ፣ ክርስቶስ እንደ እንቦሳ የሚያዘልለኝ፣ በዘመኔ ሁሉ ያልሰለቸኝ፣ ሁሌ ላለው አምስት ልጅ፣ ዘጠኝ የልጅ ልጅ፣ 41 ዓመት በትዳር ኖሬ ባለቤቴን በሰላም ሸኝቻለሁ። እንትኔን ተወጥቻለሁ። ክብር ለኢየሱስ ይሁን። ቀላል እንዳይመስላችሁ መሸኘት፣ እስከ መጨረሻ ድረስ አደራን መጠበቅ። አደራ እኮ ማለት ነው። በቃ ትዳር ታውቃላችሁ፣ ከፍታም አለው ዝቅታም አለው፣ ብዙ ነገር አለ። ግን በዛ ውስጥ ሁሉ ኢየሱስ ካለ ውበት ነው። ኢየሱስ ካለ በቂ ነው። ጌታ ብቻ ከኛ ጋር ይኖር። ኢየሱስ ድንቅ አባት ነው። በዘመን አይለወጥም። ሁልጊዜ ታማኝ ወዳጅ፣ የልብን የሚያውቅ፣ ምስጢር የሚረዳ እኮ ጌታ ነው ያለን። በቃ ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ እስቲ ጌታን ዛሬ እናመሰግናለን። እህቴ ስትናገር በጣም የሚደንቅ ነገር ነበረ። ስለዚህ ስለ ውርንጭላዋ ስትናገር ያቺ ውርንጭላ የሚገርም ነገር እኮ ነው። ሌላ ጊዜ እኮ አመድ ላይ የምትንከባለል፣ ሸክሞ ሁሉ በጣም እየተደበደበች የምትሸከም ጎባጣ የነበረች፣ ማንም ስፍራና ቦታ የማይሰጣትን ያችን ውርንጭላ ኢየሱስ መጣና በእሷ ላይ ሲቀመጥ ጨርቅ ተነጠፈላት። ስለዚህ መሬትም አይነካኝም አለች። አሁን ንጉሱን ይዣለሁ ብላ በምን ላይ መሄድ ጀመረች? በጨርቅ ላይ እየተራመደች። እሰይ ትናንትና ትገርፈኝ ነበር፣ ትናንትና እንዴት አደረገ፣ ዛሬ ግን በለበስከው ልብስ በኮት ላይ ነው የምሄደው እያለች ስትራመድ አይገርማችሁም? ክብር ለኢየሱስ ይሁን። እኛንም እኮ እንዲህ ነው ያደረገን ጌታ። ከየቦታው ጠራንና የማንጠቅመውን፣ ለድር የማንበቃ፣ ለቤተሰብ እንኳን በቃ ለቁም ነገር የማያጩንን ለዘላለም ክብር አጨን። የዘላለም መንግስት ወራሽ አደረገና እሱ በእኛ ላይ በውበት ተጫማብን። ዛሬ ክብር ለኢየሱስ ይሁን። የጠላትን ራስ እየረጋገጥን እንሄዳለን። ትላንትና ያሰቃየን የነበረ፣ በዛ በጨለማ ምድር በነበርንበት ሲገዛን የነበረውን ዛሬ እየረገጥን እንራመዳለን። ለምን? ንጉሱ በእኛ ላይ ስለከበረ። ክብር ለኢየሱስ ይሁን። እስቲ እንጸልያለን። ዛሬ መንፈስ ቅዱስ ሙሉ ነው ወገኖቼ። ከጠበቅነው ይናገረናል፣ ከጠበቅነው ይጎበኘናል፣ ከጠበቅነው ይነካናል። ከስጋ ለባሽ የምንጠብቀው ነገር የለንም። የበቃ የጨረሰ ስለሌለ የሚናገረን ጌታ፣ የወደደን ጌታ፣ የጠራን ጌታ፣ የለየን ጌታ፣ ነገራችንን የሚያውቅ፣ ቋንቋችን የሚገባው የልብ ወዳጃችን ኢየሱስ፣ እሱን ብለን መተን፣ ተርበን መተን አጥግቦን ይመለሳል። እንደገና ጉልበት ገጥሞልን፣ ኃይል ጨምሮልን፣ የደከምነውን አበርትቶ፣ የዛልነውን ላራባዶ ላባዲያ ሪባ ላባዲያ እንደገና እንደ ኃይለኛ እንደ ጨካኝ ከኛ ጋር ይወጣል። ወገኖቼ፣ እናንተ ምናምንቴ ሴቶች አይደላችሁም። ቅድም ትላንት እንዳልኩት ዘመናችሁ ነው፣ ጊዜው ነው እንድትነሺ፣ እንድትንቀሳቀሺ፣ ምርኮ እንድትካፈይ። ፓራዲያ ዋጋ የተከፈለልሽ እንዲሁ አይደለም። የተጠራሽው ወልደሽ ለመኖር ብቻ አይደለም። ትውልድን ለማዳን፣ ለማስመለጥ፣ ቤትሽን ለማስመለጥ ፓካዶላዲያ ትልቅ ስራ ይጠብቅሻል እህቴ። ዛሬ ለማስነሳት ነው። እኔ ይህንን አታውቁም ብዬ አይደለም። አብረን ግን እንድንንቀሳቀስ፣ ዘመናችን በከንቱ እንዳያልቅ ወገኖቼ፣ የተሰጠን ዘመን ፓራዶላባዲያ ሄራዳለበ በከተማ ያለውን ይሄን የዘንዶ ጉልበት የምትወጉበት፣ አየሩን የምታስለቅቁበት፣ ትውልዱን የምታስመልጡበት፣ ቤተ ክርስቲያንን ይዛችሁ የምትቆሙበት፣ ብዙ ፍሬ የምታዩበት፣ አቃዶላዲያ ጌታ ሲንቀሳቀስ፣ መንፈስ ቅዱስ ሲንቀሳቀስ፣ ተአምራት ሲሆን፣ ፈውስ ሲሆን፣ ፓካዲያ ሪዳ ላቦዲያ በውስጣችሁ ያለ ማንም ትርፍ ሰው የለም ወገኖቼ። እያንዳንዳችሁ ጸጋ አለ በውስጣችሁ። ትርፍ ሰው የለም፣ የማያስፈልግ የለም፣ የማያስፈልግ ብልት የለም ወገኖቼ። ስለዚህ ዛሬ በውስጣችሁ ያለው ነገር መንቀሳቀስ አለበት።
ይኸውም ደግሞ በእምነት መቆም አለብን። የእምነት ጀግኖች መሆን አለብን። ልንነሳ ያስፈልጋል። የዘላለም አባት እግዚአብሔር ሆይ እጅግ አድርገን እናመሰግንሃል፣ እናከብርሃለን፣ እናገንሃለን፣ እናደናንቅሃለን። ልዑል ሆይ ማደሪያህ የተባረከ ይሁን። መንግስት ዙፋን የተባረከ ይሁን። የወደድከን፣ የመረጥከን፣ የለየኸን ኢየሱስ፣ በየገዛ መንገዳችን ስንቅበዘበዝ ያገኘኸን ጌታ፣ ሰው ያደረከን ጌታ አንተ ነህ። ልዑል ሆይ ማደሪያህ የተባረከ ይሁን። መንግስት ዙፋን የተባረከ ይሁን። እንደገና ድግስ ደግሰህ፣ እንደገና ጌታ አሰባስበህ በፊት ልንሆን የምትለንን ልንሰማ፣ አቤቱ ጌታ በቀረልን ዘመን እንዴት እንደምንራመድ፣ ዘመናችን በከንቱ እንዳይጠቀለል፣ በዚህ በመጨረሻው ዘመን በደጅ ቆመ ባለህበት ዘመን ጌታ የዘላለም አባት ሆይ ከንቱ ኑሮ ኖረን እንዳናልፍ የኔ ጌታ፣ እንደ ምናምንቴ ሴቶች ሆነን እንዳንቀር የኔ ጌታ፣ ዛሬ የሚያነቃው መንፈስ በመካከላችን ይመላለስ። ለእያንዳንዳችን ጌታ አብርሆት ይለቀቅልን። የቃል ጉልበት ጌታ እንደገና ይብራልን። ድካም፣ ድንዛዜ ይበላ ጌታ ኢየሱስ፣ ይጠረግ ከወገኖቼ የናዝሬቱ ኢየሱስ። እንዳይጸልዩ፣ እንዳይተጉ፣ ሐሳብህ በእነሱ እንዳይከናወን የሚቋቋም የሚገዳደር የክፉ ጉልበት ከእያንዳንዱ ቤትና ጓዳ የተጠረገ ይሁን። በኢየሱስ ስም የተጠረገ ይሁን ጌታ ኢየሱስ። ሪባላቦ እንደ አዲስ ጥርስ ማስኬጃ የኔ ጌታ የበረታ ጉልበት ዛሬ ይገጠምላቸው። ሃሌሉያ። ኢየሱስ የእግዚአብሔር ልጅ፣ ሃሌሉያ። ጊዜውን ተጠቀም። መንፈስ ቅዱስ እኔ በፊትህ አለሁ። ኢየሱስ አባ፣ ከማንም ተሽዬ እንዳልሆን አንተ ታውቃለህ የኔ ጌታ። አንተ ግን ጌታ ሆይ ሰሞነኛ አድርገህ፣ ጌታ ሆይ ተረኛ አድርገህ አቆምከኝ እንጂ አቤቱ ቃል ሕያው ነው የናዝሬቱ ኢየሱስ። ቃል ግን ጌታ በመካከላችን ይገለጥ። የሚጠቅመን ቃል ይሁንልን። ሰሚዎች ብቻ ሳይሆን አድራጊዎች ይሁንልን። የሰሙት ቃል ከሰሚዎች ጋር ስላልተዋሃደ አልጠቀማቸውም ተብሎ እንደተጻፈ፣ አቤቱ ጌታ ሆይ ሳይጠቅመን እንዲሁ እንደሌላው ጊዜ ተደንቀን አቤት ኮንፈረንስ አቤት ብለን የምንቀር ሳይሆን ጌታ ኢየሱስ ምን ማድረግ አለብኝ ብለን ውሳኔ እንድንወስን የኔ ጌታ እንድንያያዝ ኮፓራዲያ በጌታ በኢየሱስ ስም አዳዲስ ራእዮች ይገለጡ። ክብር ላንተ ይሁን። ከፍ በል። ሕያውና ቅዱስ በሆነው ልጅ በክርስቶስ ኢየሱስ ስም አሜን፣ አሜን፣ አሜን። ያው ትላንትና ስለ ህብረት ከመነሻው ጥቂት ተነጋግረናል። የሌሉ ሶስት አራት ሰዎች ናቸው። ያው ይሰሙታል፣ ያደምጡታል። ወገኖቼ ትልቁ ነገር በህብረት መካከል በእውነት አንድ በጣም ልነግራችሁ የምፈልገው ነገር መቀባበል የመሰለ ነገር የለም። መቀባበል፣ አጠገብ ያለችውን እህቴን ማክበር። ጌታ ኢየሱስ ተቸገረ። ማርቆስ 6 ላይ ስትሄዱ አንድ ነገር ቅናት ውስጡ ገባበት። ምንድነው ቅናት ውስጡ የገባው? በቃ ልሂድና ወደ ተወለድኩባት ምድር ድንቅና ተአምራት ላድርግ ብሎ ሄደ። ሲሄድ ምን እንደሆነ ታውቃላችሁ? ስለሚያውቁት ይሄ ጠራቢው የዮሴፍ ልጅ አይደለ እንዴ? እናውቀዋለን። ይሄንን ደግሞ ጸጋ ከየት አመጣ አሉና በፍጹም ሊያምኑበት አልቻሉም። ጌታ ኢየሱስ ምን አለ? ባለማመናቸው ተደነቀ ይላል። ጌታ ኢየሱስ በመጽሐፍ ቅዱስ ውስጥ የትኛውንም ፈውስ ሲያካሂድ፣ የትኛውንም ታምር ሲሰራ በየትም ስፍራ ተደነቀ ሲባል አይታችሁ ሰምታችሁ አታውቁ። ኢየሱስ በማመንና ባለማመን መካከል ይደነቃል። አንድ በወንድሞቹ ተደነቀ ባለማመናቸው ምክንያት። ሌላው ደግሞ ሉቃስ 7 ላይ ስትሄዱ ያ የመቶ አለቃ እስራኤላዊ አይደለም፣ መጥቶ ምን አለው? ጌታን ለመኑት። እባክህ ፈውስለት፣ ልጁ ባሪያው ታሟል፣ ፈውስለት ሲሉ እሺ ብሎ ጌታ ኢየሱስ ክርስቶስ ለመሄድ ሲዘጋጅ እሱ ግን ምን አለ? No, no, no፣ እንዳትመጣ፣ እኔ ቃል ብቻ ተናገር፣ ቃልህ ራሱ ይሰራል፣ የአንተ ቃል እኮ ሕያው ነው ሲል በጣም ተደነቀ ይላል። ወገኖቼ፣ ወገኖቼ፣ ከቃል በላይ የትንቢት ቃል የለም። የጸና የትንቢት ቃል ይላል። ከትንቢት ከፍለን ነው የምናውቀው ይላል። ቃል ግን ምድርና ሰማይ የዘረጋ ነው። እግዚአብሔር በቃሉ ነው ይሁን ሲል ሰማይ ያለ ባላ የቆመው፣ ይሁን ሲል ወገኖቼ ምድር የተዘረጋው። አንድ ቃል ሰውን ከሞት ያድናል። ይሄ ሕያው ቃል ወገኖቼ ሁል ጊዜ ለእኔና ለእናንተ ሕይወት ነው።
ቃሌ አለ መንፈስም ነው ሕይወትም ነው አለ። ክብር ለገናናው ስሙ ይሁን። ስለዚህ ይህን ሕያው ቃል ነው የምንናገረው። ግን ስመጣ አንድ ቃል ወደ ልቤ እንትን አለ ተወረወረና የኤልሳቤጥ ነገር ምን ይላል? ኤልሳቤጥም ይላል ሉቃስ 2 ላይ የመውለጃዋ ጊዜ ደረሰ ይላል። ክብር ለኢየሱስ ይሁን። የመውለጃዋ የመገላገያዋ ጊዜ፣ የተጸነሰ ይወለዳል ወገኖቼ፣ መከራ ይወለዳል። ነገሮች ሁሉ ገደብ አላቸው። ገደብን አልፈው ወደኛ አይመጡም። ዛሬ ነገራችሁ ሁሉ ወደ መውለጃው ደርሷል፣ ይወለዳል። ክብር ለኢየሱስን። በተወለደ ጊዜ ሲያሽሟጥጣት የነበሩ፣ እቺ መካን ተብላ በእስራኤል መካንነት መርገም ስለሆነ ይሏት የነበሩ ብርና ወርቅ ይዘውላት መጡ ይላል። ምሕረት እንዳገነነላት ሰሙ ይላል። ዛሬ ምሕረት አግንኖልናል የናዝሬቱ ኢየሱስ። ሃሌሉያ። ስለዚህ ዛሬ ትወልዳላችሁ። ክብር ለጌታ ኢየሱስ ይሁን። አምነን ቃሉን ከወሰድን ወገኖቼ ይሰራል ቃሉ። እንደ ቃልህ ነው እንለዋለን። አባቶቻችን እኮ ወገኖቼ ምን ይሉት ነበር? ቃልህ እንዲህ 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 ይላል፣ እንደ ቃልህ እንዲህ እንድታደርግ ብለው በቃሉ ይሞግቱት ነበረ። ለአባቶቻችን እንዲህ ብለህ ነበረ። ወገኖቼ ቃል ሕያው ነው። ዛሬ ለቃል ስፍራ በጣም እየጠበበ እየጠበበ ነው የመጣው። ክብር መስጠታችንን ቀርቷል። ድሮ ወገኖቼ ነቢያት ጋር እንሂድ ወደዛ ጋር ነበር አልነበረም። ሰው ሲጨነቅ ወደ ጓዳው ይገባል፣ ወደ ቃሉ ይመጣል። ቃሉ የሚገርም ነው፣ ያበራለታል። ያን ቃል ይዛችሁ ነው ብድግ የምትሉት። እግዚአብሔር እንደዚህ ብሎኛል ብላችሁ ትላላችሁ። ያ ቃል ደግሞ ያሻግራችኋል። ዛሬ የሚያሻግር ቃል ወገኖቼ የእምነት ቃል ነው የምናገረውና ዛሬ የማካፍላችሁ ታላላቅ የእምነት ሴቶች በሚል አርዕስት ነው የማካፍላችሁ። በእውነት እኔ እነሱን እንድትከተሉ የእነሱን ታሪክ አይተን እኔስ እኛስ በተለይ በዚህ ዘመን ያለነው ታሪክ ወገኖቼ ሳይኖረን በከንቱ እንዳናልፍ እነዚህ የእምነት ሴቶች ትላንትና በዛች በአቢግያ ጀምረናል አለ። ታላቅ እምነት የነበራት ሴት፣ ታላቅ ሴት ይላታል። ታላቅ የእምነት ሴቶች ዛሬ ደግሞ ስለ እነሱ እንነጋገራለን። ብዙዎች አሉ። እኔ ግን በጣም ጥቂቶቹን እንደ ምሳሌ ወስጄ በዛ ላይ እንድንጸልይ እፈልጋለሁ። ኢየሱስ የእግዚአብሔር ልጅ በእውነት ዛሬ በመካከላችን አለ። በክብር ያልፋል። ሃሌሉያ! ኢየሱስ ያልፋል ወገኖቼ። ስሙ ለዘላለም የተባረከ ይሁን። ይሄ በቀራንዮ መስቀል ላይ የተንጠለጠለው ስለ እኔና ስለ እናንተ የተዋረደው ኢየሱስ ነገርን ሁሉ ምን አለ? ተፈጸመ አለ። ያለቀ ነገር ነው ወገኖቼ። ዛሬ ግን በእምነት እኛ መቀበል ነው ያለብን። ክብር ለጌታ ይሁን። በእምነት መራመድ ነው ያለብን። በእምነት መውጣት ነው ያለብን። እውነት ነው፣ ነገሮች ሊከብዱ ይችላሉ። በነገሮቻችን ላይ ግን የሚያራምድ የእግዚአብሔር ጸጋ አለ። ብዙ አልፈን አይተናል ወገኖቼ። እኔ ብዙ ወጀብ፣ ብዙ አውሎ ንፋስ፣ በቃ ጌታ ሆይ አንተ አትሰማም፣ አንተ አታይም፣ ኧረ በቃ ያልንበት፣ አቤት የኔ ጌታ እየደረሰ እየመጣ፣ አቤት ህልም ነው እንዴት አለፍነው እስከምንል ድረስ መከራን ያስረሳን የናዝሬቱ ኢየሱስ ነው። ለእናንተም ብዙ የማዳን ክንዱን መቼም እንዳያችሁት እርግጠኛ ነኝ። ለእናንተ እንደዛና እንደዚህ አልላችሁም። ክብር ለጌታ ይሁን። ሁላችንም የጌታን ማዳን አይተናል። ክብር ለኢየሱስ ይሁን። ሃሌሉያ። ለዚህ ዘለል ዘለል ብዬ ነግራችኋለሁ ያልኳችሁ ለዚህ ነው። ትውልድን ትላንትና ማዳን እንዴት እንዳለብን፣ ትውልዳቸውን እንዴት ያዳኑ፣ ቤቷን እንዴት እንዳዳነች ያቺ ሴት ተነጋግረናል። ስለ አቢግያ ነው ትላንትና ጀምረን ያቆምነው። ብዙ መጥቀስ የምንችላቸው ሴቶች አሉ። እንደነ ሙሴ ብዙ ጊዜ ስለሚጠቀሱ፣ ብዙ ጊዜ ስለምንሰበክ፣ መቼም አንዳንድ ጊዜ ቃላቶች ስንሰበክ የእግዚአብሔር ቃል ድግግሞሽ ነው። ሁል ጊዜ አዲስ የሚመጣ ነው የለም፣ መገለጥ ነው የሚመጣው። ዛሬ የሰማችሁት ነገ ስትሰሙት በመገለጥ ነው የሚመጣው። ወደ ልባችሁ ይገባል፣ እንድትኖሩበት፣ እንድንራመድበት። እስከዛ ድረስ ደጋግሞ ጌታ ይናገረናል። ደጋግሞ ኢየሱስ ተደጋግሞ ነው የሚሰበከው። ሰልችቶን ግን አያውቅም። ለምን? ስሙ ኃይል አለው። ስሙ ያድናል። ስሙ ቅባት አለው። በዚህ ስም ኃይል እናደርጋለን አለ። ክብር ለኢየሱስ ይሁን። ስለዚህ የኢየሱስ ስም አይሰለችም፣ ቃሉ ደግሞ ሕያው ነው። ስለዚህ ታውቃላችሁ፣ ስለ እነሱ ብዙ ልነግራችሁ አልፈልግም። ስለ ሙሴ እናት ምን እንዳደረገች ምን አይነት ባል አላት እኮ፣ መቼም ባል አልባ አይደለችም፣ ከአየር አልወለደችም። ግን ባሏ በዛ ላይ ሲጠቀስ አይታይም። ምን አይነት ጥበበኛ፣ ምን አይነት የእምነት ሴት እንደሆነች፣ ባህር ላይ ወስዳ ስትወረውረው እንደማይሞት ታውቃለች። ደንገል ሰርታ ስትወረውረው ሂጂ ተከታተይ ስትል፣ እንደ ሰው ባህር ውስጥ ጥሎ፣ እንደ ጎርፍ ይዞት ቢሄድ፣ ውሃው ይዞት ቢሄድ፣ ንፋስ ይዞት ቢሄድ እንዴት ታምና ነው በቃ ሂጂ ተከታተዩ፣ አውቃለሁ እንደማይሞት፣ ተከታተዩ፣ የት እንደሚደርስ የት እንደሚገባ ብላ ነው ያዳነችው። እሷ ብቻ አይደለችም። ሙሴን ለቁም ነገር ያበቁት እነሱ ብቻ አይደሉም። ታላላቅን እንግዲህ ታውቃላችሁ አይደለ? ጠቅላላ መጽሐፍን እስራኤልን ይዞ የወጣ ትልቅ ጀግና የተወለደው በእነዚህ ሰዎች ነው። ሁለተኛ እህቱ፣ ሶስተኛ ደግሞ ሲፓራ ትባላለች ሚስቱ። የሚገርም ነው። ያለ ሕግ ገረዘች ልጇን። በመንገድ ላይ ሲሄድ ይላል እግዚአብሔር ሙሴ ሊገለው ፈለገ ይላል። ለምን? ልጁን አልገረዘም፣ ኪዳን የለውም። ስለዚህ ይቺ ሴት እኔ ሴት ነኝ እንዴት አድርጌ ገርዛለሁ ለቁጥር ማልበቃ አላለችም። ወዲያው ምን አለ? ልጇን ገረዘችና አንተ የደም ሙሽራዬ ነህ ብላ በደሙ አስነካችውና ከሞት አስመለጠችው ይላል። ወገኖቼ ክብር ለኢየሱስ ይሁን። ጥበብ ተሰጥቶናል፣ እውቀት ተሰጥቶናል። እኛ ዛሬ እየጸለይን ከጌታ ጋር ስንቆም ወገኖቼ ታላላቅ ነገር በሕይወታችን ይሰራል። እንራመዳለን። እንዲሁ ወልደን ልጆች በቤታችን ተቀምጠን እያልን no። እግዚአብሔር ለትልቅ ዓላማ ነው የሚፈልጋችሁ፣ ለትልቅ ነገር። ብዙዎችን ታስነሳላችሁ፣ ብዙዎችን ታቆማላችሁ። ሬባዲያ ትውልድን ትወልዳላችሁ፣ አምጣችሁ ትወልዳላችሁ። ዛሬ የተዋጠውን ትውልድ ታስመልጣላችሁ። ክብር ለጌታ ኢየሱስ ይሁን። ስለዚህ ወገኖቼ አጥብቀን ዛሬ ይህንን ነገር መረዳት አለብን። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። ከኛ ጋራ ነው ያለው። እኔ የያዕቆብ እናት ትገርመኛለች። ብዙ ጊዜ ምን ይላሉ ስለ ያዕቆብ እናት ስትናገር ዋሽታ ልጇን አስመልጣ ነው የሚለው አይደለ? ማንበብ ትችላላችሁ። ዘፍጥረት 25:21 ላይ። እኔ ከጊዜ አንጻር ለመሮጥ ነው እና የምፈልገው፣ እናንተ ግን አንብቡት። ዘፍጥረት 25 ላይ ይቺ ሴት ብዙ ጊዜ የምትጠቀሰው ያው ዋሽታ ያዕቆብን እንዴት እንዳስመለጠች ነው። ግን በጣም የሚገርማችሁ ነገር እቺ ሴት እጅግ የእምነት ሴት ናት። ከ21 ምዕራፍ 25 ቁጥር 21 ላይ ስትሄዱ ይቺ ሴት ልጅ አልነበራትም። ባሏ ጸለየላት፣ ጸነሰች። ስለዚህ በውስጧ ይገፋፉ ነበረ ይልና ይሄ ለእኔ ምን ያደርግልኛል እንደዚህ በሆድ የሚገፋፉ ልጆች አለችና ወዴት ሄደች ይላል? እግዚአብሔርን ለመጠየቅ ሄደች ይላል። ስትሄድ እንደዚህ አላት፣ መልእክት መጣላት። ስሚ አላት፣ ታላቁ ለታናሹ ይገዛል፣ ሁለት ትውልድ በማህፀንሽ ውስጥ አለ ብሎ ተነገራት። ስለዚህ ይች ሴት ይህን ትጠብቃለች። ልክ እንደ ማርያም በልቧ ትጠብቅ እንደነበረ አስቡ እንግዲህ በዚህ ዘመን ላይ ሆና ምን አይነት የእምነት ሴት እንደሆነች። ስለዚህ ትጠብቃለች ያዕቆብ እግዚአብሔር እንደሚፈልገው፣ ታላቁ ለታናሹ እንደሚገዛ። ስለዚህ ምን አደረገች? ይስሐቅ አረጀ ይላል፣ አይኑ ፈዘዘ ይላል። ስለዚህ አሁን እሱ የሚፈልገው መብላት ነው። ጥሩ ጥሩ ነገር መብላት፣ በልቶ ለመመረቅ የሆዱን ነው የሚያስበው። ምን እንደሆነ በልጆቹ ላይ ያለውን ዓላማ አያውቅም። ስለዚህ ምን አለ? ልጁን ጠራና እኔ ነፍሴ እንድትባርክህ አለ፣ ሂድና አደን አድነህ ኤሳውን ምን አለ? አምጣልኝ፣ እባርክሃለሁ፣ ነፍሴ ትባርክሃለች። ወገኖች የአባቶች በረከት የጸና ነው። ይቺ ሴት ታውቃለች። እሱ ከተባረከ ኤሳው ያዕቆብ ወደ ሀሳቡ እንደማይመጣ፣ ስለዚህ እግዚአብሔር የተናገራት ነገር እንደማይፈጸም ስላወቀች ሰማች ይላል ይቺ ሴት። ስለዚህ ሄደችና በጥበቧ እንዴት እንዳደረገች ታውቃላችሁ? አምጥታ አሳርዳ ልብስ አልብሳ በረከቱን ወስዶ ወደ በረከት እንዲገባ የአብርሃም የይስሐቅ የያዕቆብ አምላክ እንዲባል ዓላማውን ያስፈጸመች ድንቅ ሴት ናት። ዛሬ በልጆቻችሁ ላይ ያለውን ዓላማ አይታችሁ ወደ ግብ ለማድረስ የእናንተ ኃላፊነት አለባችሁ። ልጆቻችንን ማየት አለብን። ምንድን ነው አንዳንድ ጊዜ እንደ ቀልድ እንደ ዘበት ነው የምናልፈው። እግዚአብሔር ግን በልጆቻችን ላይ ዓላማ አለው። እንደዚሁ አልሰጠንም። ለከንቱ አንወልድም፣ በፍጹም አንወልድም። ትናንት ነግሬያችኋለሁ፣ ለጥፋት አንወልድም። ወገኖቼ ለምን? ደም ስላለባቸው አይበሉም፣ አይታኘኩም። የኪዳን ልጆች ናቸው የእናንተ ልጆች። እየተጸለየ ለጌታ እየተሰጠ እመን አንተም ቤተሰብህም ይድናል እኮ ነው። ይሄው ጌታ ሆይ ብለን እኛ ማስረከብ ነው። ሰሪው ኢየሱስ የእኛን አያስነካም። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። አያስበላብንም። ሊመስለን ይችላል፣ ሊሄዱ ይችላሉ። ብዙ ነገር ውስጥ ገብተው ግን ይመጣሉ። ፈቀቅ አይሉም። ልጅን በሚሄድበት መንገድ ምራው ይላል። ባደገ ጊዜ ከዛ ፈቀቅ አይልም። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ይህች ሴት ምን አደረገች? ልጇን እግዚአብሔር ወዳየለት ዓላማ አመጣችው። እንደው ሴቶቹን አይታችኋት ሙሴን እንዴት እንዳመጣችው። ትላንትና እንደነገርኳችሁ አቢግያ ዳዊትን ሰርታ አበጃጅታ የፍቅር ሰው አድርጋ እንዴት ዘመኑን ወደ እግዚአብሔር ሐሳብ እንዳመጣች። ከእግዚአብሔር ጋር ይለያዩ ነበር ታውቃላችሁ። እሱን ሄዶ ቢገድል ኖሮ የደም ሰው ነበር የሚሆነው። ነገር ግን ወደ ዓላማው ከዛ በኋላ ትሁት ዛሬ እንደ ልቤ የሚሆንልኝ የእሴይን ልጅ አገኘው እስከሚባል ድረስ የተሰራው በአቢግያ ነው። ስለዚህ ይህችም ሴት ያዕቆብን እንዴት አርጋ ወደዚህ እንዳመጣችው በጣም የሚገርም ታሪክ ነው። ክብር ለኢየሱስ ይሁን። ጌታን እጅግ አድርገን እናመሰግናለን። ዛሬ የሚገርም ደግሞ አንድ ቃል አካፍላችኋለሁ። የእምነት ሴቶች ኤርሚያስ 45 ላይ እናወጣለን። የእምነት ሴቶች፣ በእምነት እምቢ የሚሉ የሚደንቁ ሴቶች። እግዚአብሔር ነው ፈታኝ፣ ሰው እንዳይመስላችሁ። እግዚአብሔር ሊፈትናቸው የሬካባውያንን ልጆች ወደ እነሱ መጣ። እግዚአብሔር ሊፈትን። ፈታኙ ማን ነው? እግዚአብሔር። የት ነው የሚፈተኑት? በእግዚአብሔር ጓዳ፣ በቤተ መቅደስ። እንደዚህ ይላል፣ ወደ ሬካባውያን ቤት ሄደህ ተናገራቸው፣ ወደ እግዚአብሔር ቤት ከጓዳዎቹ ወደ አንዲቱ አግባቸው፣ የወይን ጠጅ አጠጣቸው። አለፍ አለፍ ብዬ ነው ከሰዓት አንጻር የሚሄደው። ወደ እግዚአብሔር፣ ቁጥር 4፣ ወደ እግዚአብሔር ሰው ወደ ጌዴልያ ልጅ ወደ ሐናንያ ልጆች ጓዳ አገባቸው። ማን መሰላችሁ? ኤርሚያስ ነው ይህንን የሚያደርገው። ኤርሚያስ ታላቅ ነቢይ ነው። ነቢይ ነው። ተመልከቱ። ይሄ ነቢይ እግዚአብሔር ምን አለው? እነዚህን የሬካባውያን ልጆች አምጣቸውና ወደ ጓዳ አስገብተህ ጠጅ ስጣቸው ይጠጡ። እኛ ብንሆን ሃሌሉያ፣ ያውም ነቢይ፣ ታላቁ ነቢይ እግዚአብሔር አዞ ብለን ግጥም ነበር የምናደርገው አይደለ እንዴ? እንደውም የምስጋና ቀን እናደርጋለን። እነዚህ ሴቶች ግን በጣም የሚገርመው ነገር ምን አሉ ይላል መሰለች? ቁጥር 6 ላይ እንዲህ አሉ። እነርሱ ግን እንዲህ አሉ፣ የወይን ጠጅ አንጠጣም፣ አባታችን የሬካብ ልጅ ኢዮናዳብ እንዲህ ብሎ አዞናልና እናንተና ልጆቻችሁ ለዘላለም የወይን ጠጅ አትጠጡ። በምትኖሩባት ምድር ላይ ብዙ ዘመን እንድትኖሩ በእድሜያችሁ ሙሉ በድንኳን ውስጥ ተቀመጡ እንጂ ቤትን አትስሩ፣ ዘርንም አትዝሩ፣ ወይንንም አትትከሉ፣ አንዳችም አይሁንላችሁ። እኛም የአባታችንን የሬካብን ልጅ የኢዮናዳብን ልጅ ባዘዘን ነገር ሁሉ ታዘናል። እኛም ሚስቶቻችን፣ ወንዶቻችን፣ ሴቶቻችን፣ ልጆቻችን እድሜያችንን ሙሉ የወይን ጠጅ አንጠጣም። ፈታኙ ማን ነው? እግዚአብሔር። ፈትንልኝ የሚለው መጥቶ ደግሞ ወደ ፈተና ይዟቸው የሚገባው ማን ነው? ታላቁ ነቢይ ኤርሚያስ። ነገር ግን ምን አሉ? እኛ አባታችን እንዳትጠጡ ብሎናል። አይገርማችሁም? እንዳትጠጡ ብሎ ስላዘዘን እኛ የወይን ጠጅ አንጠጣም። የአባታችንን ፈቃድ መፈጸም አለብን። ዛሬ ብዙ እየሳትን ያለነው፣ ብዙ ሰዎች ገደል እየገቡ ያሉት ከእግዚአብሔር ቃል ጋር ስለተፋታን፣ ብዙዎች እንደፈለጉ እየነዱን፣ ብዙዎች ወገኖች ሕይወታችንን ባዶ ገለባ እየሆነ ወገኖች እንድናረጅ አደረጉን። ሰው በስጋው እንደሚያረጅ በመንፈሳዊ ሕይወት ያረጃል። ዛሬ ያረጃል ወገኖቼ። ባለንበት እንድንቆም ያደረጉን ብዙ ፈተናዎች በፊታችን እየተጋረጡ ነው። ስለዚህ እግዚአብሔር ተደነቀ። በጣም ነው ደስ የሚለው። ለምን ስሙ አለ፣ እነሱ የአባታቸውን ፈቃድ ፈጸሙ፣ እናንተ ግን የኔን ፈቃድ አትፈጽሙም አለና መጨረሻ ላይ እንዲህ አላቸው። ቁጥር 18 ላይ እንዲህ ይላል፣ የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ለአባታችሁ ለኢዮናዳብ ትእዛዝ ታዛችኋልና ትእዛዙን ሁሉ ጠብቃችኋልና ያዘዛችሁትን ፈጽማችኋልና፣ ስለዚህ በፊቴ የሚቆም ሰው ከሬካብ ልጅ ከኢዮናዳብ ወገን ለዘላለም አይታጣም። በኤሊ ዘመን ካህኑ ኤሊ ለዘላለም በፊቴ የሚቆም ካንተ የለም ብሎ ኤሊ ፈዞ ቤቱን ሲያስመታ፣ እነዚህ ግን በአባታቸው ፈቃድ ፈጽመው እግዚአብሔርን ተገዳድረው፣ ሰው እኮ እግዚአብሔርን ፈርቶ ኤርሚያስን ፈርቶ እኮ ማድረግ ይችላል። በፍጹም አሉ። የፈለገ ነገር ቢሆን ከአቋማችን ነቅነቅ አንልም። ዛሬ በሰማችሁት ቃል መቆም ይሁንላችሁ። በተረዳችሁት መቆም ይሁንላችሁ። ምን ብሎኝ ነበር ጌታ ማለት፣ እግዚአብሔር አለበት ይሄ ነገር ማለት፣ ብዙዎቻችን ስፍራ እያስለቀቀን ያለ ወገኖቼ፣ ክብር ለገናናው ስሙ ይሁን። ስለዚህ ዛሬ አጥብቀን ወደ ማስተዋል ወደ ጥበብ መምጣት አለብን። ዘመኑ እያለቀ ነው። ነገር እየበረታ፣ አመፃው እየጨመረ፣ ክፋቱ እየጨመረ፣ ሰው ወጥቶ እየቀረ፣ ትውልድ እየተበላ፣ እኔ እናንተ በጣም ብዙ ስራ ይጠብቅብናል። ዛሬ ታጥቀን ልንወጣ ይገባል። እግዚአብሔር የእኛን ነገር ይሰማል። ወገኖቼ፣ እግዚአብሔር ያደምጣል። በአዲስ ኪዳን እኛ የኪዳን ልጆች ስለሆንን ሴት የለም ወንድ የለም፣ ለታመኑት ሁሉ እሱ የታመነ ነው። ክብር ለጌታ ኢየሱስ ይሁን። አንድ ጊዜ ቦንኬ የመጣ ጊዜ አዲስ አበባ ምን አለ፣ ጠየቁኝ አለ። እኔ ብዙ ሴቶች አገልጋዮች አሉኝና እንዴት ነው የሴት አገልጋይ አንተ ብለው ሲጠይቁኝ አለ፣ አንድ ነገር ነገርኳቸው አለ። ወንጌል የምስራች ነው አልኳቸው አለ። ወንዝ ዳር አንዲት ሴት ቆማ ሰው እየሰመጠ፣ ኧረ እባክህ ወንድ ፍለጋ ትዞራለች ወይ? ቀጥ አርጋ ሰው አውጥታ ታድነዋለች እንጂ አለ። ወገኖቼ፣ ለማዳን እኮ ነው የተጠራነው። ክብር ለኢየሱስ ይሁን። ማርያም እኮ ናት የመጀመሪያ ወንጌላዊ፣ ታውቃላችሁ አይደል? እነዛ አብረው 3 ዓመት ተኩል ቃል ሲበሉ የነበሩ ደቀ መዛሙርት ፈርተው ሲሸሹ፣ ይች ሴት ግን ጀግና የሆነች በሌሊት ሄዳ ቆማ ኢየሱስን ያለ ጊዜው ገለጠች። ያለ ጊዜ እኮ ነው የተገለጠላት። ረቡኒ አላት፣ ግን እንዳትነኪኝ ገና ነኝ አላት። ክብር ለኢየሱስ ይሁን። ሂጂና ንገሪያቸው ለወንድሞችሽ። ወንጌል እኮ መንገር ነው፣ የምስራች ማወጅ ነው። ዛሬ ወገኖቼ ስራ አለብን፣ ማወጅ አለብን ለጎረቤቶቻችን፣ ለመስሪያ ቤቶቻችን። ዛሬ መክሊት ተሰጥቶናል ልንነግድ፣ እንደሞ እኛ እንችልበታለን፣ ጥበብ አለን፣ በፍቅር እንቀርባለን። ወገኖቼ ፊት ለፊት እኛ እኮ በብዙ ጥበብ ነው መሄድ የምንችለው። እግዚአብሔር ጥበብ በውስጣችን አስቀምጧል። ክብር ለኢየሱስ ይሁን። ስለዚህ እንደ ምናምንቴ ሴቶች አይደለንም። በቃ እራሳችሁ የንጉሥ ካህናቶች ናችሁ፣ የንጉሥ ሴት ልጆች ናችሁ። ክብር ለጌታ ይሁን። የተመረጠ ትውልድ ናችሁ። ኢየሱስ ጌታ ነው። ስለዚህ ዛሬ ብዙ ስራ አለብን። ዘኍልቍ 27 ላይ እንሄዳለን። የሚገርም ቃል ስላለ እነዛን ሴቶች ደግሞ እናያቸዋለን። ክብር ለጌታ ኢየሱስ ይሁን። ሃሌሉያ። ኢየሱስ ጌታ ነው። ወገኖቼ፣ በዚህ ነገር ላይ ዛሬ በቅናት ልንነሳ ያስፈልጋል። እነዚህ ሴቶች እንዴት አድርገው ጌታን እንዳስከበሩት ማየት አለብን። ሃሌሉያ። ስለዚህ ዛሬ ደግሞ ሕግን ስላስቀየሩ ሴቶች እናያለን። ዘኍልቍ 27 ላይ እስቲ እናወጣለን ሁላችንም፣ የሚገርም ቃል ስላለ። ዛሬ ይህንን ስናይ እናንተ ብዙ ሕግን ማስቀየር የምትችሉ ሴቶች በዚህ ስፍራ ስላላችሁ፣ እግዚአብሔር አጀንዳና ዓላማ ያለባችሁ ሰዎች ስላላችሁ፣ ማንም እንደ ምናምንቴ እናንተ ሊቆጥር አይችልም። ክብር ለጌታ ኢየሱስ ይሁን። የወደዳችሁ የመረጣችሁ እሱ የታመነ ጌታ ነው። ሃሌሉያ! ኢየሱስ ጌታ ነው ወገኖቼ። ስለዚህ ዛሬ ታምነን ነው በእምነት መቆም። ዘኍልቍ 27። ሃሌሉያ! ኢየሱስ ጌታ ኢየሱስ። ሃሌሉያ! ሁላችሁም በእውነት እንድታወጡት ይህንን ቃል እፈልጋለሁ። 27ን። 27 ዘኍልቍ በጌታ ስም አነበዋለሁ። ከዮሴፍ ልጅ ከምናሴ ወገኖች የምናሴ ልጅ የማኪር ልጅ የገልዓድ ልጅ የኦፌር ልጅ የሰለጴዓድ ሴቶች ልጆች ቀረቡ። ወዴት ነው የሚቀርቡት? ወደነ ሙሴ። ተመልከቱ፣ የማይቆጠሩ ሴቶች፣ ስፍራ የሌላቸው ሴቶች ተሰብስበው ቀረቡ። ስማቸው ነው ከላይ የሚናገረው። አልፌ ልሂድ። ቁጥር 4 ላይ እንደዚህ ይላል።
ወንዶች ልጆች አልነበሩም። ለአባታቸው ወንዶች ልጆች አልነበሩም። ርስት እየተከፋፈለ ነው። ወንዶች ልጆች ስላልነበሩ አሁን ርስቱ ከነሱ ሊነጠቅ ነው። ለምን? ሴቶች ናቸው። ይሄን ያወጀው አዋጅ ደግሞ ማን ነው? እግዚአብሔር ነው። ለሙሴ የሰጠው ሕግ ነው። ሕግ ደግሞ ሊሻር አይችልም። ያው በሴቶች፣ ካህናቶች አይደሉም፣ አገልጋዮች አይደሉም። አንድ ነገር ተመካከሩ። ርስታችንን ልንነጠቅ ነው። ስለዚህ ወንድሞች የሉንም። አሁን ቀጥ ብለን ሄደን እነ ሙሴ ፊት ቆመን እንከራከራለን ብለው ወጡ። ከዛ በኋላ እንደዚህ አለ። እግዚአብሔር ሙሴን እንዲህ ብሎ ተናገረው፣ እንዲህ ብሎ ተናገረው። የሰለጰዓድ ልጆች ከላይ እንዲህ አሉ። ከላይ ምን አሉ? ቁጥር 4 ላይ ወንድ ወይ ልጅ ባይኖረው የአባታችን ስም ከወገኑ መካከል ለምን ይጠፋል? በአባታችን ወንድሞች መካከል ርስት ስጠን አሉ። ሙሴ ነገራቸውን በእግዚአብሔር ፊት አቀረበው። ይሄ ሙሴ የሚፈታው ነገር አይደለም። ወንድም ባይኖረን ርስት ልትሰጠን ይገባል። አባታችን ርስት ያስፈልገዋል። የአባታችን ርስት እንድትሰጠን ብለው ሙግት ጀመሩ። ከዛ በኋላ ሙሴ ግራ ገባው። ምንም ማድረግ አይችልም። ማድረግ የሚችለው አንድ ነገር ነው፣ ወደ እግዚአብሔር ፊት ማቅረብ። እረ እግዚአብሔር ሆይ፣ እነዚህ ሴቶች መጥተው እንደዚህ ይላሉ፣ ርስት ይሰጠን ይላሉ። ሕጉ ደግሞ አይፈቅድላቸው፣ ምክንያቱም ወንዶች ስላልሆኑ። ስለዚህ ምንድን ነው ማድረግ የምችለው ብሎ ሲጠይቅ እግዚአብሔር እንደዚህ አለ ይላል። ክብር ለጌታ ይሁን። ቁጥር 6 ላይ እግዚአብሔርም ሙሴን እንዲህ ብሎ ተናገረው፣ የሰለጰዓድ ልጆች እውነት ተናግረዋል። በአባታቸው ወንድሞች መካከል የርስት ድርሻ ስጣቸው። የአባታቸው ርስት ለእነርሱ አሳልፈህ ስጥ። ለእስራኤልም ልጆች እንዲህ ብለህ ንገራቸው፣ ሰው ቢሞት ወንድ ልጅ ባይኖረው ርስቱ ለሴት ልጅ ይለፍ። ሴት ልጅ ባትኖረው ርስቱ ለወንድሞቹ ስጡ። ወንድሞች ባይኖሩት ርስቱን ለአባቱ ወንድሞች ስጡ። የአባቱ ወንድሞች ባይኖሩ ከወገኑ ለቀረበ ዘመድ ርስቱን ስጡ፣ እርሱም ይውረሰው። እግዚአብሔርን ሙሴን እንዳዘዘው ለእስራኤል ልጆች ስርዓትና ፍርድ ይሁን ብሎ አለ። ክብር ለጌታ ኢየሱስ ይሁን። ሃሌሉያ። እነዚህ ሴቶች በእምነት ቀረቡ። ስለዚህ ሙሴ ፊት ቀረቡ። እግዚአብሔርም እንደዚህ አለ፣ እነዚህ ሴቶች ትክክል ብለዋል። ልባቸውን አየ፣ መሻታቸውን አየ፣ ለርስታቸው ያለውን ቅናት አየ። እግዚአብሔር እውነት ነው የተናገሩት አለ። ለማስመሰል አይደለም። እኛ ርስት ማግኘት አለብን እነሱ ስላገኙ ለማለት አይደለም። እንዴት ርስታችንን ለሌላ አሳልፈን እንሰጣለን? ዛሬ ልጆቻችንን አሳልፈን አንሰጥም ወገኖቼ። ዛሬ በጌታ ፊት ልንቆም ይገባል። ስለዚህ ምን አለ እግዚአብሔር? ትክክል ናቸው፣ ርስቱ ይሰጣቸው። እሱ ብቻ አይደለም አለ፣ ሕግ ይገልበጥ አለ። ሕግን አስገለበጡ። ይሄ ሕግ አለ እንዳውም ለዘላለም የጸና እንዲሆን ወደ ሕግ ውስጥ ይግባ። እንዳውም ለእነሱ ብቻ አይደለም፣ ከዚህም በኋላ ወንድ ልጅ ለሌለው እየታለፈ እስከ ወንድም እስከ አጎት ይሂድ። ስለዚህ ብለው እነዚህ ሴቶች ሕግን ሲያስለውጡ እናያለን። ዛሬ ወገኖቼ ስንት ነገር ነው ተማርኮብን፣ እኛ ግን ዝም ያልነው፣ ጸጥ ያልነው፣ ግድ የሌለን። እነዚህ ሴቶች ግን ለርስታቸው ግድ ነበራቸው። ሞትም ቢያስከትል እንሄዳለን፣ የፈለገ ነገር ቢሆን እንቆማለን፣ በሙሴ ፊት እንከራከራለን። ዛሬ እኔና እናንተ በክርስቶስ ኢየሱስ ፊት ይዘን የምንቀርበው ነገር ይገለበጣል። ይዘን የምንቀርበው ነገር አዲስ ነገር ይበቅላል። ዛሬ ተሟግተን እንናጠቃለን። ዛሬ ትዳራችንን፣ ቤታችንን፣ ልጆቻችንን፣ ምድራችንን፣ ይቺ የተሰጠችን ልንኖርባት የተቀመጥንባትን ይችን state ልንወርስ ይገባል። እኔና እናንተ ተሟግተን በእግዚአብሔር ፊት ጮኸን በእግዚአብሔር ፊት ስንት የተዋጠ ትውልድ አለ፣ ያመነ ያላመነ። እኛ እኮ መድኃኒት ነን፣ እናንተ እኮ የዓለም ጨዎች ናችሁ ተብለናል። ወገኖቼ ጨው የሌለበት መራራ ሊሆን አይገባም። እኔ እያለሁ አንቺ እያለሽ የሚያጣፍጠው ኢየሱስ በውስጥሽ ተቀምጦ ኢየሱስ ነፃ የሚያወጣው ጌታ እያለ ለሌሎች ሁሉ መፍትሄ ልንሆን። ድሮ ይባል ነበር፣ እባካችሁ ልጆቻችንን ይዛችሁልን ሂዱ፣ እናንተ ጋር መድኃኒት አለ፣ ፈውስ አለ፣ እባካችሁ ይለወጡልን።
ይባል ነበረ። ልጆቻቸውን ለማምጣት በቃ ልባቸው የተነሳሳ ነበረ። በዚህ ስፍራ መድኃኒት እንዳለ ያውቁ ነበረ። ዛሬ ይሄ ነገር እንደገና መንቀሳቀስ በእናንተ መጀመር አለበት። ለሌሎች መድኃኒት መሆን አለባችሁ። ጨው መሆን አለባችሁ። ጨው አልጫ ቢሆን በምን ይጣፍጣል አለ ጌታ ኢየሱስ። በውጪ ይጣላል አለ። ወገኖቼ፣ ጨው ይዛችሁ፣ የጣፈጠ ነገር ይዛችሁ፣ ትዳርን የሚያጣፍጥ፣ የልጆችን ሕይወት የሚያጣፍጥ፣ ለምድሪቷ መድኃኒት የሚሆን ነገር ይዛችሁ ዛሬ ቁጭ ልትሉ አይገባም። ልትነሱ ይገባል። ተያይዛችሁ ወገኖቼ፣ የጸሎት ቼን አላችሁ፣ ትጸልያላችሁ። ምን ያህል ነው የምትተጉት? ከእናንተ አልፋችሁ ለሌሎቹ፣ ለቤተ ክርስቲያን፣ በቤተ ክርስቲያን ያሉ ትውልዶች፣ የነገ ተረካቢዎች፣ ቤቱን የሚይዙ ራታላዲያ። እኛም እንደ ሌሎቹ ፈራጅ ሆነን ቁጭ ብለን ልንፈርድ አይደለም። በፈረሰ ቅጥር ገብተን የምንቆም፣ በአጠገባችን ያሉትን ወገኖች ልንቀበል፣ ጸጋቸውን ልናከብር። ስንት እንቁ ጸጋ ያላችሁ በመካከላችሁ አላችሁ መሰላችሁ? አናቅም እኮ በአጠገባችን። ከኔ የበለጠ፣ እኔ ከሩቅ ስለምመጣ ነው። እዚህ ያለችው እህት ከእናንተ ውስጥ አንዷ ቆማ ብትናገር፣ አሜን ጌታ ሆይ ስምህ ይባረክ፣ በእሷ ውስጥ እኮ እየተናገርከን ነው ብላችሁ ልባችሁን ብታሰፉ ወገኖቼ፣ የበለጠ ክብር በመካከላችሁ ላይ ይገለጣል። ሌላ አገልጋይ እንኳን አያስፈልጋችሁም። እናንተ የከበረ ነገር የያዛችሁ ናችሁ። ግን ዓይበታችሁን ሰፋ አድርጉት ወገኖች፣ ሰፋ አድርጋችሁ ቅንነት፣ በቃ ቅን አይምሮ፣ ቅን ትልቅ ነገር የሚያስፈልገው ቅንነት ነው። ጳውሎስ እንኳን ታውቃላችሁ፣ ሁል ጊዜ እተጋለሁ አለ። ምን? ቅን ልብ እንዲኖረኝ። ክብር ለኢየሱስ ይሁን። ሁል ጊዜ ቅንነት ፊቱን ታያለች ይላል ወገኖች። ክብር ለጌታ ኢየሱስ። እናንተ ስለ ራሳችሁ፣ ብዙ ጊዜ እኛ ስለ ሰው ነው የሚቀናን፣ ስለ ራሳችን አይደለም። እኛ ቅን ከሆን ያቺ እህቴ ብትጣመም እግዚአብሔር እኔን ለእሷ መድኃኒት ሊያደርግ ይችላል። እኔ በቅንነት ስሄድ እሷም ነገ ተመልሶ ጌታ አሳልፎ ይሰጠኛል። ስለዚህ ምን ያህል ተያይዛችሁ ነው? እኔ የምፈልገው እንደ ሁል ጊዜ መሰብሰብ፣ ሁል ጊዜ ኮንፈራንስ፣ ሁል ጊዜ እህቶች ህብረት አለን ብቻ ሳይሆን ወገኖቼ፣ በእናንተ መካከል ሕግን የሚያስቀይሩ፣ ነገርን የሚያስለውጡ፣ ትውልድን የሚያስመልጡ፣ ለቤተ ክርስቲያን ምሰሶ የሆኑ፣ ቅጥር የሆኑ፣ ታላላቅ ኃያላን ብርቱዎች የሆኑ ሴቶች እንዲነሱ ነው። ተነሺ እህቴ፣ ማቄን ጨርቄን አትበይ። የጠራሽ ጌታ የታመነ ነው። እሱ ለእሱ ስትሮጪ እሱ ያንቺን ስራ ይሰራል። ቤትሽን ይሰራል፣ ጓዳሽን ይሰራል፣ ኑሮሽን፣ ትዳርሽን ይሰራል። አንቺ ብለሽ ብለሽ ያቃተሽን ለእሱ አሳልፈሽ ስጪው። ሃሌሉያ። ዛሬ ድካም ወርሶናል። ዛሬ ከድካም የምንነሳበት፣ የምንበረታበት፣ ቁርጭምጭማችን የሚጸናበት ቀን ነው የሚሆነው። ክብር ለኢየሱስ ይሁን። ሃሌሉያ። ብዙ ያደከመን ያታከተን ነገር አለ። ራባዲያ። ሃሌሉያ። ኧረ ኢየሱስ ጌታ ነው። የእምነት አርበኞች መሆን አለባችሁ። እነዚህ ሰዎች እምነት ከመስማት ነው፣ መስማት ከእግዚአብሔር ቃል ነው ስለሚል ሰምተው እኮ ነው ታውቃላችሁ። እኛ ግን በጸጋ ውስጥ ኖረን ነው። ኢየሱስ ማደሪያ አድርጎን ነው። በክብሩ ውስጥ ተጠቅልለን እኮ ነው ያለነው። እነዚህ በሚሰሙት እኮ ነው። ረዓብ ምን አለች? እኛ አለች ስለ እናንተ ስንሰማ አለች ልባችን ቀለጠ አለች። ክብር ለኢየሱስ ይሁን። ሰምተው የሚራመዱ እህቶች ነበሩ። ታውቃላችሁ፣ ያቺ ሰማርያቷ ሴት ከጌታ ጋር ስትከራከር ቃል ታውቃለች እኮ፣ ታውቃለች። አውቃለሁ አለች፣ መሲህ እንደሚመጣ የምንጠብቀው አለ፣ ይመጣል ብዬ የምጠብቀው አለ። ዛሬ ነውር ቢኖረኝ፣ ዛሬ እንስራ ተሸክሜ በቀትር ብንከራተት፣ ሰው ቢጠቋቆምብኝ፣ አንድ ቀን ግን መሲሁ ይመጣል አለች። ይመጣል ቀንበሬን የሚሰብር፣ እስከዛ ድረስ ነው አንገቴን ደፍቼ የምሄደው አለች። ያ እኮ እኔ ነኝ አላት። ዛሬ እኮ መጣሁልሽ ሲላት እንስራዋን አነሳችና ፈረጠችው። አንተማ ከመጣህ አለች። ክብር ለጌታ ኢየሱስ ይሁን። ሃሌሉያ። አንተ ነህ አለች። እንግዳውስማ አወራላቸዋለሁ አለች። ኑ ጉዴን የነገረኝን አለች። ገበናዬን የሚያውቀውን፣ ነገሬን የቀየረውን፣ እንስራዬን ያሰበረኝን፣ ኧረ መሲሁ መጥቷል፣ ኑና እዩት። ሃሌሉያ። ክብር ለገናናው ስሙ ይሁን። ወገኖች ጀግኖች እኮ ናቸው። ሃሌሉያ፣ ሃሌሉያ። እኛ የተመረጥን፣ የተጠራን፣ ሃሌሉያ፣ ሃሌሉያ፣ የተለየን። ገርመኛል። እኔ የተወለድኩት በገደላ ገደል ውስጥ የእግር መንገድ ተሂዶ ሰው ይወጣበታል ከማይባል ከዛ ውስጥ መዞ ሲያወጣኝ ጌታዬ፣ ኑሮዬን ሲኖርልኝ ጌታዬ፣ ታሪኬን ሲገለብጥ ጌታዬ፣ ልጆቼን ሲያሳድግ ጌታዬ አየሁት ወገኖቼ። ፓራዶላ ባዲያ። ስለዚህ እንደ እብድ ብጮህለት ለእኔ ያንስብኛል። ክብር የለኝም፣ ክብሬ እሱ ስለሆነ። ታሪክ የምናገረው የለኝም፣ ታሪክ የእሱ ነው። ነገራችን ታሪካችን እኮ ኢየሱስ ነው። ዛሬ ከሰው እኩል ያስቀመጠን፣ ሃሌሉያ። እንደርሳለን ብለን ያላሰብንበትን ኢየሱስ አደረሰን። ዘመን ሰጠን፣ እድሜ ሰጠን፣ አኖረን ኢየሱስ። ጣልቃ ገባልን ኢየሱስ። ማንም ባይረዳ ኢየሱስ ይረዳሻል እህቴ። ይገባዋል ነገርሽ ኢየሱስ። የካዶላዲያ አረ ይገባዋል ኢየሱስ፣ ያውቃል ኢየሱስ። ገላዳላባዲያ ሃሌሉያ። የማይጸየፍ ኢየሱስ፣ ሃሌሉያ። እንደ ሌላው የማይፈርድ ኢየሱስ ያያል ጌታ ያያል። ሃሌሉያ፣ ሃሌሉያ። በብዙ አይቶናል ወገኖቼ፣ በብዙ ወጀብ፣ በብዙ ማዕበል። በቃ የኔ ነገር ተደመደመ፣ እንዴት ይሄ ሌሊት ይነጋል ስንል አንግቶት አይተናል። ሌሊታችንን ጨለማችንን አብርቶ አይተናል ኢየሱስ አፖዲያ። ሃሌሉያ። ኢየሱስ ጌታዬ አምላኬ አባ አባ። ማንን እንደ ጣለ ይጥልሻል እህቴ፣ ማንን እንደ ረሳ ይረሳሻል። ኧረ ኢየሱስ ጌታ ነው፣ ጌታ ነው። ፓራዲያ ሃሌሉያ፣ ሃሌሉያ። ኢየሱስ አባ፣ የገሊላው ኢየሱስ፣ የጥንቱ ኢየሱስ። ሃሌሉያ፣ ሃሌሉያ። ገበናን ከታች ኢየሱስ አባ አባ አባ። ብዙ ምድረ በዳዬን አለምልሞልኝ አይቻለሁ። ብዙ ብርቅ የሆኑብኝን ነገሮች አጥግቦኝ አይቻለሁ ኢየሱስ። ኦ ኢየሱስ፣ ኦ ኢየሱስ፣ ረግጣለሁ ያላልኩበትን ምድር አስረግጦኝ፣ እኔ ጌታ ሆይ መርካቶ ሄዳለሁ ብዬ አላሰብኩም፣ አንተ ግን ምድርን ሁሉ አስረገጥከኝ እለዋለሁ። ሰው በዘመዱ ይመካል፣ በወዳጁ ይመካል፣ ባለው ይመካል። እኔ ግን ዘመድ የለኝም፣ ኢየሱሴ ግን ዘመዴ ነው። ሃሌሉያ! የአንቺ ዘመድ ኢየሱስ ነው። የማይሰለች፣ አደረግኩላት ነገ ደግሞ በቃኝ የማይል ጌታ፣ የማይገምተው ኢየሱስ፣ ገምቶ የማይሰጠው ኢየሱስ። ሃሌሉያ፣ ሃሌሉያ። ኢየሱስ፣ ኧረ ኢየሱስ ውብ ነው፣ ድንቅ ነው ወገኖች። ከህይወት የተቆረሰውን ነው የምነግራችሁ። ዘመኔን ሁሉ በጌታ ቤት ነው የኖርኩት። ሃሌሉያ፣ ስሙ ለዘላለም የተባረከ። ይገርመኛል። አንዳንዴ ይከፋኝና አልቅሼ ወደ ሲሄድ እንዲህ ይሉኛል፣ አቤት ዛሬ ያገኘሽው ቅባት ይሉኛል። እኔ እኮ ግን አልቅሻለሁ። ኢየሱስ እንዲህ የሚሰራ እኮ ጌታ ነው። አይገልጥም እኮ በቃ ጌታ እሱ እኮ የታመነ ነው ወገኖቼ። ይሰራል፣ ሰውሮ ይደርሳል። በቃ ሰው እኮ ይሰለቻል። ሁለት ሶስት ቀን ችግራችሁን ብትነግሩት ሶስተኛ ሁለት ሌላ ነገር ነው። ኢዮብን ምን አሉት? እንዴ ልጆች ታዲያ በድለው ነው እንጂ ጻድቅማ እንዲህ ሲሆን እኮ አናውቅም አሉት። ወዳጆቹ፣ አጠገቡ የተቀመጡት ወዳጆቹ። እግዚአብሔር ግን ከላይ ሲያይ ጻድቅ ባሪያዬ ብሎ ነው የሚያየው። ክብር ለጌታ ይሁን። እግዚአብሔር እንደሚያያችሁ ናችሁ፣ ሰው እንደሚያያችሁ አይደለም። ሰው እንደሚላችሁም አይደለም ወገኖቼ። ታመኑት ይሄንን ጌታ። ዛሬ ታምናችሁ ተሰማሩ። ኢየሱስ ጌታ ነው። ሬካዶ በዚች ቤተ ክርስቲያን ታምር ማየት ትፈልጋላችሁ? እስቲ እናንተ ታጠቁ፣ እህቶች ታጠቁ፣ ጥበበኞች፣ መካሪዎች፣ አቅኚዎች። ከዚህ በኋላ እንደ ተራ ሴት ስለማትሆኑ ቃል ይዛችሁ ትላንት እንደተናገርኩ ዛሬ እህቴ ይህን ቃል ሰጠኝ እኮ፣ እስቲ ይህን ቃል ልንገርሽ። ሃሌሉያ። ጸልዩ ወገኖች። ለመደወል ስልክ ስትፈልጉ ተደዋወሉ፣ ተጠያየቁ። እኛ እንደዚህ እናደርግ ነበር። እህቶችን በሰፈር በሰፈር እናደራጅና ወር እስከሚደርስ ድረስ በስልክ እንዲጠያየቁ፣ ቃል እንዲከፋፈሉ፣ ከዛ በኋላ ደግሞ ጠጋ ብለው የአንዷን ጓዳ አንዷ እንድታውቅ፣ እኛ በሩቅ ስለሆነ ያለነው እንደሱ ይደራረግ ነበርና ከዛ በኋላ ሪፖርት ያቀርባሉ። በወር ሲመጡ እኛ ከሊትን ከሊትን ጠይቀናል፣ በዚህ በዚህ አድርገናል ይባላል። ከዛ በኋላ ደግሞ ምን እናደርጋለን? እንደዚህ ልክ 3 ወር ዓመት ልክ እንደዚህ ስናደርግ የሁሉም እንወስዳለን፣ ስማቸውን እናቀያይራለን። አንዷ አንዷን እህት ይዛ አመቱን ሙሉ ትጸልያለች። ቀጥ አድርጋ ለዛች እህት በቀን በቀን ታያለች ለውጧን እየጸለየች ግን አትነግራትም። ምንድን ነበር የምናደርገው? እጣ ብቻ እናስወጣቸውና ማለማ እንደሚጸልይ አይታወቅም። ግን ያቺ እህት የወሰደችውን ቤተሰብ በቃ እንደ ቅናት እንደ ውድድር ነበር የምናደርገው። ይጸለይ ነበር። ያቺ ሴት ምን እንደደረሰች ችግር ቢኖርባት እየሄደች እየጎበኘቻት፣ ለምን እንደሆነ ግን አታውቅም። እሷ ግን ትጸልያለች ትጸልያለች። በአመቱ መጨረሻ ግን ሁሉም ስጦታ ይዞ ይመጣል የተወሰነ። ከዛ በኋላ ነው እዛ ላይ ነው የሚነገረው። እከሊት ይባልና ለእከሊት እስቲ ስትጸልይ የነበርች ሲባል ያለት ነው የሚተዋወቀው። ለምትጸልይላት ሴት ስጦታ ትሰጣትና ትባርካታለች። ለምን? እንዲገናኙ እንዲያያዙ ስለምናደርግ ወገኖች መያያዝ አለብን። እኛ ስንያያዝ እግዚአብሔር በመካከላችን ተአምራትን ይሰራል። ለምን? የከበረ ነገር በውስጣቸው አለ። ነገር ባበዛ ብዙ ነገር ሊሆን አይችልም። እነዚህን ጀግና ሴቶች የእምነት አርበኞች ካያችሁ ያቺ ከነናዊቷ ሴት ኢየሱስን አስደነቀችው እኮ አይደል? እኔ እንዲህ አይነት እምነት በእስራኤል እንኳን አላየሁም አለ። ልጇ ታሞ እባክህ ፈውስልን ስትል እንዴ የልጆችን እንጀራማ ለቡችላ አንጥልም። እኛ እኮ ወገኖች ክርስቶስ ለእኛ በርቶልን የእሱ ልጆች ሆነን መንፈስ ቅዱስ ማደሪያ ሆነን የሚሰማን የሚያደምጠን ልጆቹ ነን። አብ አባት ብለን የምንጠራበት የልጅነት ስልጣን እኮ የተሰጠን አባቴ ብዬ ስቀርብ አቤት ልጅ የሚለኝ እኮ ነው። ይቺ ሴት ግን ከእንትን መታ እኮ ነው፣ ከነናዊት ናት እኮ፣ እዚህ እስራኤላዊ አይደለችም። ስለዚህ መታ ሰምታ ዝናውን ሰምታ ሲፈውስ አይታ እባክህ ለእኔም አለች። No, no, no፣ እኔ የመጣሁት ለጠፉት እስራኤሎች ነው። እኔ የመጣሁት ለልጆ ለአንቺ አይደለም። እኔ ግድ የለም አለች። በቃ ለቡችሎች እንኳን አለች ትርፍራፊው እኮ ይበቃኛል። ተደነቀ ይላል ጌታ ኢየሱስ። ወገኖች የምታስደንቁ ሴቶች ከዚህ ውስጥ ትነሳላችሁ። ጌታን የምትቀሰቅሱ በቃ በእምነት በእምነት ሙታናቸውን ተቀበሉ ይላል እኮ ዕብራውያን 12 ላይ። ክብር ለጌታ ኢየሱስ ይሁን። ሃሌሉያ። ስለዚህ ብዙ እኔ ዕብራውያን 11 ላይ ብዙ የተገለጡ ወንዶች ናቸው። እነዚህ ጀግና ጀግና ሴቶች ግን አልተገለጡም። የሚገርማችሁ ነገር ገና እኮ ነው፣ ገና ፈውሱ አልመጣም። ኢየሱስም ልክ ሞቶ ካረገ በኋላ ነገር ተገለበጠ፣ መንፈስ ቅዱስ ሞላ፣ በሁሉም መስራት ሲጀምር ነገር የተገለጠው እንጂ እነዚህ ድንቅ የሆኑ ሴቶች መጻፍ የነበረባቸው ሕግን ያስለወጡ ጀግኖች። ክብር ለጌታ ኢየሱስ ይሁን። ማርያምን ታውቃላችሁ ምን አይነት ምስጢረኛ ሴት እንደነበረች። ሆኖ ማቅ ከእሷ በፊት ያልሰማች፣ እኛ እንኳን ሰምተን ነው፣ ለእኛ አሁን አይደንቀንም። እንደዛ ቢሆን እረ ማርያምም ወልዳለች እያልን መጥቀስ እንችላለን ወገኖች። እነሱ ግን ኖረው ነው በሕይወታቸው እኮ አልፈው ለእኛ ትምህርት የሆኑን ታውቃላችሁ። ኤልሳቤጥ የእምነት ሴት፣ ባሏ ካህን ነው፣ እዛ ያገለግላል። እያገለገለ ግን እምነት የለውም። የሚገርማችሁ ነገር ይሄ እንደ ሊሆን ይችላል በምን አውቃለሁ እያለ ስል አይ አንተ አፍ ካልተዘጋ ኤልሳቤጥንም ገደል ትከታታለህ ብሎ እሱን አፉን ዘጋና ኤልሳቤጥ ግን ይላል በእምነት ራሷን 5 ወር ሸሸገች ይላል። በቃ ልጅ ሰጥቶኛልና እግዚአብሔር እስከሚያድግ ድረስ አለችና ተሸሸገች። መጨረሻም ላይ ክብር ለጌታ ኢየሱስ ይሁን ወለደች። ነገሯም ተገለበጠ፣ ታሪክ ተለወጠ። ብዙ ስጦታ ጎረቤቶች ሁሉ አከበሯት። ምን ልላችሁ ፈልጌ ነው፣ የእምነት አርበኞች ልንሆን ይገባል። ዛሬ ይሄ መንፈስ ይሰራል በመካከላችን ያደርጋል። ስለዚህ በዚህ ነገር ላይ እንጸልያለን። መቼም እናንተ ዘማሪዎች እግዚአብሔር ይባርካችሁ። እኔ መቼም ተመልሼ ወደ እንትን አልመጣም። እንደው ብዘምር እንደናንተ ዘማሪ ብሆን አቤት እንዴት ደስ ይለኝ ነበር። እንደው እያበድኩ ነበር እየዘለልኩ በቃ እኔ በቃ በጣም ነው ደስ የሚለኝ። ጌታ ይባርካችሁ። ትልቅ መስዋዕት ላይ ነው ያላችሁት። በቃ ያንን ታወርዱታላችሁ። በቃ ጌታን ከዙፋኑ ትቀሰቅሱታላችሁ። ክብር ለጌታ ኢየሱስ ይሁን። ስለዚህ ጌታ ኢየሱስ ይባርካችሁ። እነሱ በእውነት እኔ የቅድሙ የመጀመሪያ መዝሙር የዘመሩት መዝሙር ይዘምሩልናል። ጌታ ኢየሱስ ይባርካቸው። በዚህ እንጸልያለን ዛሬ በቃ እጅ ለእጅ ተያይዘን እስቲ ተጠጋግተን ኋላ ያላችሁ።